وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። ውድ ወንድሞች እህቶች፣ በጣም ሰውን ከሚጎዱ በሽታዎች ዋነኛው የቀልብ በሽታ ነው። ይህ የቀልብ በሽታ ደግሞ ሰዎች አደገኝነቱ ምን ያህል እንደሆነ አላወቁም። ኢማንና ኩፍር በአንደበት ይገለጽ እንጂ እውነታው የሚታወቀው ቀልብ ውስጥ ባለው ነው። እሱ ደግሞ አላህ ዘንድ ነው ያለው ምስጢሩ። ብዙ ሰዎች ሆነን እዚህ ሰግደናል። የእያንዳንዳችን ደረጃ አላህ ዘንድ በጣም የተለያየ ነው። ለምንድን ነው የሚለያየው? ውስጣችን ያለው የቂን እና ኢኽላስ እንደዚሁ የተለያየ ስለሆነ ነው። ነፍሳችን ሰይጣንም እየገፋፋት መልካም እንኳ ሰርታ በብዙ ነገር ታበላሸዋለች። ዋነኛው አንዱ ራስን ማድነቅ የሚባል ነገር ነው። ሰው ራሱን ማድነቅና መኩራት በብዙ መልኩ ሊመጡበት ይችላሉ። ለምሳሌ በአካሉ ፈርጠም ያለ ስለሆነ እኔ የተሻልኩ ነኝ ብሎ ሊያምን ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን እንደዚህ አሉ። በይነማ ረጁሉን፣ አንድ ሰው እየሄደ ሙሉ ልብስ ለብሶ ጸጉሩን አበጥሮ ሙረጅሉን ረእሰሁ ይላሉ። መሬትን እየተጸየፈ ሲንቀሳቀስ ኹሲፈት ብሂ ልአርድ፣ ምድር ዋጠችው። ፈሁወ የተጀልጀሉ ኢላ የውም ልቅያማ አሉ። እስከ ቅያማ ወደ ታች ይዘገዘጋል። በዛን ሰዓት እሱ ምን እየተሰማው ነበር? ከዚህ ህብረተሰብ ውስጥ እኔን የሚያህል የለም፣ ትልቅ ነኝ የሚል ስሜት እየተሰማው ነው። አካሉ ጥሩ ስለሆነና ጥሩ አለባበስ ስለለበሰ ነው ይሄ ትዕቢት የተሰማው። ቃሩን ደግሞ ሀብት ስላገኘ ከኔ በላይ ማን አለ አለ። ሌላው በስልጣኑ ይኮራል። ኩራት የሀብታሞች፣ የባለስልጣኖች ወይም ደግሞ የጉልበተኞች ብቻ ሳይሆን ምስኪን ሆኖም በሽታ ነውና ማንንም ሰው የሚለክፍ በሽታ ነው። እንደ ማንኛውም በሽታ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ወዓኢሉ ሙስተክቢር አሉ፣ የድሃ ኩሩ አሉ። የትም ቦታ ተቀምጦ ከኔ በላይ ላሳር ይላል። ይሄ አጠቃላይ ኩራት ነው። ደግሞ ወደ ዒባዳው ስትመጣ ከአንተ የተሻለ ዒባዳ የሰራ የለም እንዴ፣ በየቀኑ መስጂድ ነው ያለው፣ ከሰፈል አወል አልተነጠልክ ብሎ ይመጣብሃል ሸይጣን። አዎ አሁንስ ጎብዣለሁ ትላለህ። ሰደቃ ስትሰድቅ በጣም ቸር ነህ ይልሃል። ዚክር ስታደርግ ማሻአላህ አንተ ዛኪር ሊላሂ ተባረከ ወተዓላ ሆነሃል። ይሄ ሁሉ ሰው እኮ ሐሜትና አሉባልታ እያወራ እንጂ ዒባዳ እያደረገ አይደለም፣ ግን አንተ ይላል። መምጫው ብዙ ስለሆነ ራስን መቆጣጠር በጣም የሚያስፈልግ ነገር ነው። ለዚህ ነው ሱረቱ ዩሱፍ ላይ ምን ይላል? ወማ ኡበሪኡ ነፍሲ ኢነ ነፍሰ ለአማረቱን ቢሱእ፣ እኔ ራሴን ነፃ ናት አልልም። ይሄ የነቢዩላህ ዩሱፍ ንግግር ነው ይላሉ ብዙ የተፍሲር ሰዎች። ራሴን ምንድነው አላጠራትም፣ አላደንቃትም። ምክንያቱም ነፍስ በባህሪዋ በክፉ ነገር አዛዥ ናት፣ ትገፋፋለች። ራስን መገምገም፣ ራስን መተቸት ትልቅ ነገር ነው። የምንዘነጋው ነገርም እሱ ነው። ጥሩ ነኝ፣ ጎበዝ ነኝ፣ ብርቱ ነኝ። ስለዚህ ትችት ማን ላይ ነው የሚታየን? ሌላው ሰው ላይ አሻግረን አይናችንም በባህሪዋ የሌላን ሰው ፊት ነው የምታየው እንጂ የራሷን የምታይበት ብዙ አጋጣሚ የለም። ሌላ ሰው ነው የሚነግርህ ያንተን አይብ። ፈልሓሲል ይሄ ጉሩር የሚባል ነገር፣ ጉሩር ማለት መታለል፣ ግብዝነት ማለት ነው። አላህ ስብሓነሁ ወተዓላ ፈላ ተጉረነኩም ልሐያቱ ዱንያ ወላ የጉረነኩም ቢላሂ ልገሩር፣ የዱንያ ህይወት አታታላችሁ፣ አታላዩ ሰይጣንም አያታላችሁ። ሸይጣን ደካማ ሰው ሲያገኝ ነው ይዞ የሚሄደው። ጠንከር ያለው ሙእሚንማ إن عبادي ليس لك عليهم سلطان ብሎታል እኮ አላህ። የኔ ባሪያዎች በእነሱ ላይ አንተ ስልጣን የለህም፣ መከላከያዎች አሏቸው። ሹብሃ ቢመጣባቸው ሹብሃውን ይመክታሉ በሑጃ በቡርሃን። ጉሩር ቢመጣባቸው ራሳቸውን ያስታውሱታል። ሰው እስቲ ሐቂቃ ለምን ይኮራል ሰው ሲባል መነሻው ምን እንደሆነ ያውቃል። ألم نخلقكم من ماء مهين፣ ከሚናቅ ውሃ አልፈጠርናችሁም እንዴ? فجعلناه في قرار مكين። መጨረሻው ደግሞ ጀናዛ ሆነን እያንዳንዳችን ከርሰ ምድር የምንገባነን። የተወሰነች ጊዜ ብቻ ነው የተሰጠችን። ያችን በመታለል፣ በመዘናጋት፣ በመኩራት፣ በተለያየ ነገር ጊዜውን ካባከን ነው አለፈ ማለት ነው። ስለዚህ አላህ ጋር የሚያቀርበን ኻሊስ የሆነ ስራ ለመስራት መጣር ይኖርብናል።
ይሄ በሽታ በጣም የቀልብ በሽታዎች ብዙ ናቸው። ከመካከል አንዱን ነው ዛሬ ያነሳ ነው። በጣም ጎጂ የሆነው አንዱ ይሄ ነው። ለዚህ ነው أول معصية عصي الله بها፣ የመጀመሪያ አላህ የተወነጀለበት ኃጢአት ይሄ የሆነው። أنا خير አለ፣ እኔ እበልጣለሁ አለ ዳቢሎስ። በምን ትበልጣለህ ሲባል እንግዲህ በኢማን፣ በኢኽላስ፣ በመልካም ስራ በምናምን ይሄን አይደለም ያመጣው፣ material ነው ያወዳደረው። እኔ የተፈጠርኩት ከእሳት፣ እሱ የተፈጠረው ከውሃ ከአፈር። አፈርና ውሃን ምን አገናኘው አለ። አፈርና እሳትን ምን አገናኘው አለ። አፈርና እሳት በምንድን ነው የሚበላለጡት? እሺ አላህ ዘንድ ባለው ደረጃ ከሆነ ማለት ነው። ምናልባት ይሄኛው አጥፊ መሆኑ ይሄኛው አልሚ መሆኑ ሊሆን ይችላል። እንደውም አፈር ይበልጣል ቢባል ከጠቀሜታው አንፃር ከታየ በላጭ ነው። ግን አላህ ዘንድ ያለው ደግሞ መበላለጥ በኢማንና በኢኽላስ በመልካም ስራ ወይም እንዲሁ ዱንያ ላይ ከሆነ ደግሞ በእውቀት፣ ሁለቱ ሶስቱን ነገሮች ነው አላህ የጠቀሰው በቁርአን። ምንድነው ያለው? يرفع الله الذين آمنوا منكم والذين أوتوا العلم درجات ይላል። ከእናንተ መካከል እነዛ ያመኑትና እውቀት የተሰጡትን በማዕረጎች ከፍ ያደርጋቸዋል ይላል። ስለዚህ ከላይ ጀምሮ ከነቢዩላህ አደም ዘመን አንስቶ ኢብሊስ አንደኛው ሙስተክቢር ነበር። ከዛ በኋላ ነብዩ የመጣ ቁጥር ሙስተክቢሮችና ሙኽሊሶች ናቸው ሲፋጠጡ የኖሩት። ይሄ እያንዳንዱ ሰው ወደ ራሱ ተመልሶ ሊገመግመው የሚገባው ነገር ነው። ያኒ ምንድነው አንተ እየተሰማህ ያለው حول نفسك؟ هل تذكر أنك تراب وستعود إلى تراب? አፈር ወደ አፈር የሚመለስ፣ እዚህ መካከል የተወሰነ ጊዜ የተሰጠው፣ በአላህ ፈቃድ ሰው ሆኖ የቆመ ስለፈለገ ብቻ መሆኑን አስታውሶ ዘላቂ ነገር ወደፊት አለ፣ እኔ ደግሞ ደካማ ባሪያ ነኝ፣ አላህ ፊት ምን ይዤ ልቅረብ በሚለው ሊያስብ የሚገባ ነገር ነው። ይህን እንግዲህ እያንዳንዳችን ወደ ራሳችን ተመልሰን ቢተጀሩድ ሊላህ ተባረከ ወተዓላ ማሰብ ይገባል። ቁርአን የሚያስተምረንም ይሄ ነው። ማ ገረከ ይላል። ምንድነው ያታለለህ አንተን? ለምንድነው የተዘናጋኸው? ማንነትህን ለምን ረሳኸው? ለምን እንደተፈጠርክ ለምን ዘነጋህ? ፈላ ተጉረነኩም አልሐያቱ ዱንያ ማ ገረከ ቢረቢከ አልከሪም አለዚ ኸለቀከ ፈሰዋከ ፈዓደለክ። ፈጥሮ ቀጥ አድርጎ አስተካክሎ ያማረ ቁመና የሰጠህን አላህ ረበል ዓለሚንን ማክበርና ለሱ መተናነስ ዝቅ የምትለው ለአላህ ነው። ይሄ ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም في صحيح مسلم በመጣ ሐዲስ أقرب ما يكون العبد من ربه وهو ساجد አሉ። ባሪያ በጣም ወደ አላህ የሚቀርበው ስጁድ ሲያደርግ ነው አሉ። ወደ አላህ መቅረብ ማለት የ distance ቀረቤታ አይደለም። ይሄ ውስጥህ ወደ አላህ የሚቀርበው መቼ ነው? ራስህን ዝቅ አድርገህ ይችን የኩራት መገለጫ የሆነችን ግንባርህን አፍንጫህን አፈር ላይ ምድር ላይ ቁጭ ስታደርጋት፣ አይ ባሪያዬ ለኔ ብሎ እስከዚህ ድረስ ዝቅ ብሏል፣ እኔ ደግሞ ከፍ አደርገዋለሁ ይላል አላህ። አላህ ከፍ ያደርገዋል የዛን ጊዜ። ለምን? አቅሙን አውቆ ኩራት ለሚገባው ጌታ ስለተናነሰ። ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ አልቁድስ እንደተናገሩት አላህ እንዲህ ብሏል አሉ፣ አልዐዘመቱ ሪዳኢ፣ ታላቅነት ሸማዬ ነው። ወልኪብሪያኡ ኢዛሪ፣ ኩራት ደግሞ ሽርጤ ነው። ወይም ደግሞ ኩራት ሸማዬ ነው፣ ታላቅነት ሽርጤ ነው። ከማ ፊል ሐዲስ እንግዲህ ለአላህ በሚመጥነው መልኩ የኔ ሲፈት ነው ማለቱ ነው። ፈመን ናዘዐኒ ፊ ሸይእን ሚንሁማ፣ ከነዚህ ነገሮች አንዱ ላይ የሚሻማኝ ካለ፣ የኔን የራሱ ለማድረግ የሚሞክር ካለ ሰብሬ እሳት አስገባዋለሁ ነው። ከአላህ እጅ ማምለጥ የሚችል የለም። ስለዚህ ምንን እንያዝ? ትህትናን፣ ለአላህ ለረበል ዓለሚን ዝቅ ማለት ነው። ለማንም ፍጡር አይደለም ዝቅ ማለት ያለብህ። ፍጡር መልክ እንዳንተው ነው እኮ፣ አላህ ነው የሰራው ቀረጸው። የሆነ ካንተ የበለጠና የተለየ ደረጃ ያለውም የለም በሚሰራቸው ስራዎችና ባለው እውቀት ካልሆነ በስተቀር ካንተ በታች ማለት ከማንም በታች አይደለህም፣ ከማንም በላይ አይደለም። በአፈጣጠር በኩል ከታየ እርግጥ የሰው ልጅ ከሌላው ፍጡር የተለየ ክብር አላህ ሰጥቶት ነው። ይሄም የአላህ ስጦታ ነው። ወለቀድ ከረምና በኒ አደም በማለቱ ይሄ ክብሩ እንደተጠበቀ ሆኖ አንዱ ከአንዱ ግን ሰው በዘሩ፣ በቋንቋው፣ በመልኩ፣ በቁመናው፣ በሀብቱ፣ በዝናው፣ ባለው ተሰሚነት በተለያየ መንገድ أنا خير የሚል ውስጡን ያወራል እኮ ሐቂቀት። እንደውም አንዱ بعض الصالحين ምን ብለዋል? እያንዳንዱ ሰው እንደ ፊርዓውን أنا የምትል በሽታ አለችበት አሉ። ፊርዓውን ግን ጅል ስለነበረ በአንደበቱ ተናገረው፣ ሌላው አምቆ ይዟታል ይላሉ። قسط من الكبر አለበት ማለት ነው። ይህን በሽታ ዒላጅ ማድረግና አላህ ስብሓነሁ ወተዓላን መፍራት ይገባናል። እንግዲህ ከዛሬ በኋላ በተለያዩ አጋጣሚዎች ልንገናኝ እንችላለን። አንድ ርዕስ ይዘን እንመካከራለን። አላህ በሰማነው ተጠቃሚዎች አድርገን። ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إياك نعبد ولك نصلي ونسجد وإليك نسعى ونحفد ونرجو رحمتك ونخشى عذابك، إن عذابك الجد بالكفار ملحق. اللهم إنا نسألك العفو والعافية والمعافاة الدائمة في الدنيا والآخرة. اللهم انصر الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم انصر المستضعفين من المؤمنين في برك وبحرك من أمة محمد أجمعين. اللهم انصر المستضعفين في غزة يا أرحم الراحمين. اللهم انصر المستضعفين في كل مكان. اللهم انصرنا ولا تنصر علينا، وامكر لنا ولا تمكر علينا، واهدنا ويسر الهدى إلينا. اللهم إنا نسألك رضاك والجنة ونعوذ بك من سخطك والنار. أقول قولي هذا وأستغفر الله لي ولكم. إن الله ثم أقم الصلاة.